ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም፣ የትግራይ መንግስት በከበባ ሆኖ ሲቀልባቸው ከነበሩ 9500 ሰው በላይ የኤርትራና የኢትዮጵያ ምርኮኞች በምህረት መልቀቁ ተገለጸ። በዝርዝር ዜናችን የምታደምጡት ቀዳሚው ጥንቅራችን ነው። ሁሉም የዓለም አይኖች በዩክሬን ጦርነት ላይ ባፈጠጡበት ወቅት ከእይታ የተሰወረው እጅግ አውዳሚ ጦርነት ግን በትግራይ ሕዝብ ላይ እየተፈጸመ መሆኑ ተገለጸ። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። በትግራይ ላይ እየተፈጸመ ያለው ግፍና በደል የጄኖሳይድ ወንጀል ምልክቶች ማሳየቱ በተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ አሊስ ዋይሪሙ ንዴሪቱ ገለጹ። አብራችሁን ስትሆኑ እነኚህንና ሌሎች መረጃዎችን በዝርዝር ወደ እናንተ እናቀርባለን። እስከ ዝግጅታችን ፍጻሜ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የትግራይ መንግስት በከበባ ሆኖ ሲቀልባቸው ከነበሩ 9500 የኤርትራና የኢትዮጵያ ምርኮኞች በምህረት መልቀቁ ተገለጸ። በትግራይ ህዝብ ደጋፊዎች ዘንድ በተደጋጋሚ ከተነሳው የእነኚህ ምርኮኛ አያያዝና የመቀለብ ጉዳይ በግንባር ቀደምትነት ከሚቀመጡ መካከል ነው። የትግራይ መንግስት ለቀቅኳቸው ያላቸውን የ9000 ምርኮኞች መለቀቅ ተዋግቶ ለመማረክና መርዛቸውን ለማርከስ ብቻ ሳይሆን ከተያዙበት እስከ መቀለ ለመንዳትም ጥልቅ መስዋዕትነት ተከፍሎበታል። አብዛኛው ሰው በተሳቢዎች ሞልተው ሲሄዱ የነበሩት ምርኮኞች TDFን አገኘው ብሎም አብይ አህመድ በድሮን እንዳነደዳቸውም አይረሳም። ዛሬ በተለቀቁት 9000 ምርኮኞች ጉዳይ አብዛኛው የትግራይ ዜጋና ወዳጆቹ ደስተኛ አለመሆናቸውን መታዘብ ይቻላል። ተመልሶ ይዋጋል አይዋጋም የሚለውን ብቻ ሳይሆን በእነሱ ላይ አብይ አህመድ የሚፈትለው መርዝና የሚጎነጉነው ፕሮፓጋንዳ የስንት ንጹሐንን ህይወት መቅጠፋቸውን በግምት ውስጥ ያስገባ በመሆኑ ነው። በመርህ ደረጃና አሁን ባለው ነባራዊ ሁኔታ መሰረት የእነኚህ ምርኮኛ መለቀቅ ልክ አይደለምና ልክ ነው የሚሉ ስነ ሞጎት ተዘውትሮ ታይተዋል። መሬት ላይ ያሉት ሁለት ነገሮች ግን የትግራይን መንግስት ለዚህ እርምጃ እንዳስገደዱት ይገመታል። የ9500 ምርኮኞች መለቀቅ እንደ ምክንያት የተወሰደው የትግራይ ህዝብ ስነ ልቦና በቀዳሚነት የሚቀመጥ ነው። የትግራይ ህዝብ ስነ ልቦና ለደረሰበት ችግርም ይሁን ላገኛቸው ድሎች ወሳኝ ምሰሶዎች መሆናቸው አይካድም። በራሱ ላይ እንዲደርስ የማይፈልገውን በሌሎች ላይ ያለማድረግና ጦርነትን በታጠቁ ኃይሎች መካከል ብቻ ማካሄዱ እንዲሁም ለምርኮኛ ያለው ክብር በጦር ሜዳ ውሎ አሸናፊ የማድረጉን ያክል አሁን ላለበት ችግር ደግሞ ትልቅ ምክንያት ሆኗል። ከአባዱላ ገመዳ እስከ ካሳዬ ጨመዳ፣ ከስሌሞ አንዴደፎ እስከ ሲሳይ አጌናም፣ ከአንዳርጋቸው ጽጌ እስከ ብርሃኑ ነጋ፣ ከስዩም ተሾመ እስከ አወሉ አብዲ ያሉት ዛሬ ላይ በትግራይ ህዝብ ላይ ጦርነትና ፍጅት አውጀው ለሃጫቸውን የሚያዝረከርኩ በሙሉም በአንድ ወቅት የተማረኩ፣ የታሰሩና ሁሉም እንደ ዛሬዎቹ አይለመደንም ብለው በምህረት የተለቀቁ ናቸው። ታዲያ አንድ ትልቅ ጉዳይ የትግራይ ህዝብ ስነ ልቦና እጅን ወደ ላይ የዘረጋ ቦቅቧቃ አለመግደሉን፣ የማረከውንም አለመንካቱ እስካሁን በደጁ ተኝተው ለሚቀለቡ ዛሬ ለተለቀቁት ምርኮኛ ትልቅ ምክንያት ሆኗል። ትግራይ አሁን ያለችበትን ሁኔታ በግምት ውስጥ በማስገባት የእነኚህ ምርኮኛ ሰዎች መለቀቅ ትክክለኛ ውሳኔ የሚያደርገው ሌላኛው ምክንያት ተደርጎ ይወሰዳል። በዚህ ሰዓት እያንዳንዱ ምርኮኛ ከሚያስረክበው ትጥቅ በላይ የሚቀለበውና ኑሮውን ትግራይ ውስጥ የሚገፋው ከእያንዳንዱ ትግራዋይ ጉሮሮ ላይ ነጥቆም በሚሰፈርለት ቀለብ ነው። ይህንን ሁሉ አንበጣ ሰብስቦ መቀለብ እንኳን ዙሪያ ገባው ተከበው በረሃብ ለሚሰቃየው ህዝብ ይቅርና ለሞላለትም አይሆንም። ምክንያቱም ሰዎቹ ብዛታቸው በ10 ሺዎች ናቸውና። ስለዚህ የትግራይ መንግስት እነዚህ ሁለት ምክንያቶች ብቻ ምርኮኛውን እንዲለቅ ያስገድዱታል ማለት ነው። ይሁን እንጂ በእነኛ የተለቀቁት ከ9000 በላይ ምርኮኛ አስመልክተው የትግራይ መንግስት ያለው ነገር የለም። ሌላው ቢቀር በትግራይ ህዝብ ላይ ስፍር ቁጥር የሌለው ግፍና በደል የሰሩ ወንጀለኞች የተጣራበት ሂደት ስለመኖርም አንዳች ነገር አላሳወቀም። ከሁሉም በላይ ግን ከ9000 ምርኮኛ በላይ ሲለቀቅ የትግራይ ህዝብ ስትራቴጂካዊ ጠቀሜታ በሚያገኝበት መንገድ ነው ወይ የተፈጸመው የሚለው ዋናው አንገብጋቢ ጥያቄ ይሆናል። የትግራይ መንግስት በክፍለ ጦር የሚቆጠረው ምርኮኛ ሲለቅ አምባገነኖችና ዘር አጥፊዎቹ የአብይና የኢሳያስ አፈወርቂ ኃይሎች ግን በትግራይ ኢሮብ ወረዳ በሰላማዊ ሰዎች ላይ ያነጣጠሩ ሚሳኤሎችና የከባድ መሳሪያ ጥይቶች በጣም አሳሳቢ በሆነ መንገድ ጥቃት እየፈጸሙ ነው። ሁለቱም የኤርትራና የኢትዮጵያ ጦር ከ2 ቀናት ባነሰ ጊዜ ውስጥ ከ210 በላይ ጥቃቶችን ፈጽመዋል። የዘር ማጥፋት እየፈጸሙ ያሉት የኤርትራና የኢትዮጵያ ጦር ሰራዊት በቁጥር አናሳ የሆኑት የኢሮብና ኩናማ ብሔረሰቦች ከማጥፋት በተጨማሪም አድዋና ሽረ ከተሞችን ኢላማ አድርገው በአየር ኃይላቸው መደብደብ የዕለት ተዕለት ስራቸው ማድረጋቸውን ቀጥለዋል።
ሁሉም የዓለም አይኖች በዩክሬን ጦርነት ላይ ባፈጠጡበት ወቅት ከእይታ የተሰወረው እጅግ አስከፊ ጦርነት ግን በትግራይ ሕዝብ ላይ እየተፈጸመ መሆኑ ተገለጸ። ሁሉም የዓለም አይኖች በዩክሬን ጦርነት ላይ ቢያደርጉም ከዓለም እይታ የተሰወረው የዓለማችን አስከፊው ጦርነት ግን በኢትዮጵያ ውስጥ እየተካሄደ ነው ሲል በኤሊዛቤት ሻኬልፎርድ የተጠናከረው የቺካጎ ትሪቡን ዘገባ አመላክቷል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ሰበብ የተጀመረው ጦርነት የኒውክሊየር ቁልፍን እንዳይጫነው በሚል ፍርሃት ምክንያት ምዕራባውያኑ አይኖቻቸው ዩክሬን ላይ ተክለው በ3000 ማይል ርቀት ላይ እየተካሄደ ያለው የትግራይ ዘር ማጥፋት ጦርነት ተገቢውን ትኩረት ማግኘት አለመቻሉን ገልጿል። በትግራይ ሕዝብ ላይ ያነጣጠረው ጦርነቱ በ2020 ከተቀሰቀሰበት ቀን ጀምሮ ከሰብአዊ እርዳታ፣ ከኤሌክትሪክ፣ ከቴሌኮሙኒኬሽንና ከባንክ አገልግሎት የተቆራረጡ 5.3 ሚሊዮን ንጹሐን ዜጎች ለከፍተኛ ችግር ተዳርገዋል ብለዋል። ጦርነቱ ተባብሶ በቀጠለበት ሁኔታ የሞቱትን ሰዎች በትክክል መገመት ከባድ መሆኑን የጠቀሰው ቺካጎ ትሪቡን፣ ነገር ግን ከግማሽ ሚሊዮን ሰዎች በላይ በቀጥታ ግድያ፣ በረሃብና በጤና አጠባበቅ እጦት መሞታቸውን ከታማኝ ምንጮች መረጃ ማግኘቱን አሳውቀዋል። የዚህ ዋነኛ ምክንያቱ የብልጽግና ቡድን ረሃብን የውጊያ ስትራቴጂ አድርገው በመውሰዱ ምክንያት መሆኑን በመጥቀስ ተግባራዊ ያደረገበት መንገድም ይዞት የተወለደው ባህሪ ይመስላል ሲል ገልጿል። የቅርብ ጊዜ ግምቶች እንደሚያሳዩት ይህ ቁጥር በጦርነት ብቻ የሞተ ሲሆን ምናልባትም አጠቃላይ የሟቾች ቁጥር ወደ 1 ሚሊዮን ሊጠጋ እንደሚችል ቺካጎ ትሪቡን አክሏል። የትግራይንና የዩክሬንን ጦርነት በንጽጽር ለማስቀመጥ የሞከረው ቺካጎ ትሪቡን በዩክሬን እስካሁን ወደ 6000 የሚጠጉ ንጹሐን ዜጎች ብቻ እንደተገደሉ ያሳወቀው የተባበሩት መንግስታት ድርጅት መረጃ ከትግራይ ጋር ወደ ውድድር የማይቀርብ መሆኑን አመላክተዋል። በዚህም በኢትዮጵያ ያለው የሞት መጠን ከዩክሬን በብዙ እጥፍ ይበልጣል ያለው መረጃ አሁንም ኢትዮጵያ ከፖሊሲ አውጪዎችም ሆነ ከመገናኛ ብዙሃን ማግኘት የነበረባት ትኩረት በጣም አናሳ በመሆኑ ነው ሲል ዓለም አቀፍ ተቋማትን ወቅሷል። የትግራይ ህዝብ የከፋ ስጋት ከመፈጠሩ በፊት አሜሪካና ሌሎች ባለድርሻ አካላት ቀጥተኛ አካሄድ ሊከተሉ ይገባል ሲልም አሳውቀዋል። ከእነኛ ስጋቶች ውስጥ በትግራይ ህዝብ ላይ የሚደርሰውን የዘር ማጥፋት ያካትታል ያለ ሲሆን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ ዩናይትድ ስቴትስና ሌሎች ሀገራት ከሰሞኑ ጥቃት ምላሽ ለመስጠት ሁሉም ወገኖች ጦርነቱን እንዲያቆሙ የጠየቁበት መንገድ አሁንም ስጋቱን በአስተማማኝ ደረጃ ለማስቀረት የሚያስችል አለመሆኑን ጠቁመዋል። የትግራይ ባለስልጣናት የተኩስ አቁም ስምምነትን እንደሚያከብሩ በመጠቆም የብልጽግና ባለስልጣናት በበኩላቸው ጦርነቱን በማጋጋል በእጥፍ ጨምረው የሰው ማዕበል እየተከተሉ መሆናቸውን በማመላከት በትግራይ ውስጥ የቀረ ማንኛውም ሰው እንደ ታጋይ እንደሚቆጠር የሚገልጽ በራሪ ወረቀቶችን መበተኑንም አሳውቀዋል። በዚህም ሁሉም የትግራይ ተወላጆች የተለየ የብሔር ጥቃት እያስተናገዱ መሆናቸው ከስፍራው በወጡ ምንጮች ማረጋገጡን በማሳወቅ የኢትዮጵያና የኤርትራ ጦር አዛውንቶችንና ህጻናትን ጨምሮ እያንዳንዳቸው ሶስት የትግራይ ተወላጆች እንዲገድሉ መታዘዙን ነው የተጎጂዎች አካልና አስከሬን ለእይታ እንዳይቀርብ ማገዱንም አሳውቀዋል። በአካባቢው ያለው የሰብአዊና የመገናኛ ብዙሃን ተደራሽነት እጥረት ምክንያት ብዙ ያልተገለጸና ዓለም ያልደረሰችባቸው ግፍ መኖራቸው እርግጥ ነው ያለው ቺካጎ ትሪቡን ሀገሪቱ እስካሁን በነበራት ቋንቋና ተግባር ጋር ተያይዞም የሟቾች ቁጥር የተፈጸመው ግፍ በቁም ነገር የሚታይበት ምክንያት እንደሌለ አረጋግጧል። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች አካላት በትግራይ ህዝብ ላይ እየተፈጸመ ያለው ግፍ እውቅና መስጠት እንደሚገባቸው የጠቆመው መረጃም የዚህ ግፍ ዋና ባለቤት የሆኑ የኢትዮጵያና የኤርትራ ባለስልጣናት ዓለም እያየ የፈጸሙት ወንጀል መሆኑና ያሳስበናል ከሚለው ቃል በዘለለም በዓለም አቀፍ የፍትህ ሂደት በመጨረሻ ዋጋቸውን እንደሚያገኙ ሊገነዘቡ ይገባል ሲል አሳውቀዋል። በትንሹ ለመጥቀስ ያህል በሩዋንዳ፣ የቀድሞዋ ዩጎዝላቪያና ሴራሊዮን ላይ የዘር ማጥፋት ወንጀለኞች በመጨረሻ ከተጠያቂነት አለማምለጣቸው ማወቁ ተገቢ መሆኑንም አመላክተዋል። አሳስቦኛልና አሳዝኖኛል በሚሉ ጊዜ ያለፈባቸው ለስላሳ የዲፕሎማሲ ቃላት የሚፈታ ችግር አይደለም የትግራይ ዘር ማጥፋት ችግር የሚለው የቺካጎ ትሪቡን መረጃም አሜሪካ የምታደርገው ጫና በቂ ካልሆነም ኢትዮጵያንና ኤርትራን የሚያስታጥቁና የሚደግፉ ሀገሮችን እንዲሁም እንደ ዓለም ባንክ ያሉ ዓለም አቀፍ የፋይናንስ ተቋማት ኢኮኖሚያዋ እያሽቆለቆለ የሚገኘው ኢትዮጵያን መደገፍ ማቆም በቂ ነበር ሲል ገልጿል። የተረጋጋና የተለሳለሰ የዲፕሎማሲ ጥረት በትግራይ እየተፈጸመ ያለው ጄኖሳይድ እያበረታታ እንጂ መፍትሄ አለመሆኑን የጠቀሰው መረጃው አውቆ የተኛ አካልን የማንቂያ ደወል እያነቃው አለመሆኑን ሊገነዘቡ ይገባል ብለዋል። በመሆኑም ይላል የቺካጎ ትሪቡን የትግራይ ዘር ማጥፋት ጦርነት የማቆሚያ መንገድ ሲያመላክት፣ ኢትዮጵያ በትግራይ ላይ የምታደርገውን ጥቃት ካቆመች ጦርነቱ ያበቃል። ትግራይ የምታደርገውን ትግል ካቆመች ግን ዓለም አቀፍ ቁጥጥርና ሁሉን አቀፍ የሰላም ሂደት በሌለበት ሁኔታም በድህነት ላይ ያለው የትግራይ ሕዝብ እስከነ መጨረሻው ሊያከትም ይችላል ሲል ደምድመዋል። በትግራይ ላይ እየተፈጸመ ያለው ግፍና በደል የጂኖሳይድ ወንጀል እንዳይሆን በተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ አሊስ ዋይሪሙ ንደሪቱ ገለጹ።
የዘር ማጥፋት መከላከል ልዩ አማካሪ አይሊስ ዋይደር የምንደሪቱ የሰጡት መግለጫም በተባበሩት መንግስታት ድርጅት ውስጥ የዘር ማጥፋት መከላከል ሳይሆን የተለመደውን የዲፕሎማሲ ቃላት ለመጠቀም መርጧል። የብልጽግና ሰራዊትና የኤርትራ ሰራዊት በትግራይ ህዝብ ላይ ያነጣጠረ ግፍና በደል እየፈጸሙ መሆናቸውን የጠቀሱት ልዩ አማካሪዋም የሚፈጸሙት ግፎች በአስፈሪ የጥላቻ ንግግሮች የታጀቡ ናቸውም ብሏል። ልዩ አማካሪዋ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን አስቸኳይ ጥሪ መልሰው አስተጋብተዋል። አንቶኒዮ ጉተሬዝ ባለፉት ቀናት በሰጡት መግለጫ ላይ የሀገሪቱን ማህበራዊ መስተጋብር መበጣጠሱና የኤርትራና የኢትዮጵያ ሰራዊት ንጹሐንን ኢላማ አድርገው ጥቃት እየፈጸሙ ነው ማለታቸው ይታወሳል። በኢትዮጵያ የተባበሩት መንግስታት ድርጅት የዓለም አቀፍ የሰብአዊ መብቶች ኮሚሽን AHRC 54 5146 በሚባለው በመስከረም 19 ያወጣው ሪፖርት በትግራይ ህዝብ ላይ የጦር ወንጀል፣ በሰብአዊነት ላይ የተፈጸሙ ወንጀሎችና የዘር ማጽዳት ወንጀሎች ያካተቱ አመላካች እንቅስቃሴዎች መኖራቸው ያወጣውን ሪፖርት የሚሰመርበት ነው ብለዋል። ልዩ አማካሪዋ በተጨማሪ በፖለቲካ መሪዎች ቀስቃሽ ቃላት መጠቀም እንዳሳዘናት ገልጸው በማህበራዊ ሚዲያዎች ተሰራጭቷል ያሉትን መረጃ በግልጽ ለባለቤቱ መስጠት አልፈለጉም። አብይ አህመድ የተጠቀማቸው ከቫይረስ ጋር በማመሳሰል ሰብአዊነትን የሚያጎድፍ ተግባርና እንደ ካንሰር ሊወገድ ይገባል፣ ምክንያቱም ካልተወገደ ወደ ሌሎች ህዋሳት ይስፋፋልና መላውን ሰውነት ይነካል። በመሆኑም እያንዳንዱን ግለሰብ ለመግደል ያቀረበውን ጥሪ በመግለጫ አቅርበዋለች። ሰሞኑን የተቀሰቀሰው ጦርነት በኢትዮጵያ ህዝብ ላይ የከፋ ውድቀት ያመጣል ያሉት ልዩ አማካሪዋም ዛሬ አስከፊው የጥላቻ ቋንቋም በንጹሐን ዜጎች ላይ ዋጋ ማስከፈሉን ቀጥለዋል ብለዋል። ልዩ አማካሪዋ ያነሱት ሌላኛው በደል የአስገድዶ መድፈር ድርጊት ሲሆን በትፋት እየተስተዋለ መሆኑንም አሳውቀዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሰውን መልሰን እናስታውሳችሁ። የትግራይ መንግስት በከበባ ሆኖ ሲቀልባቸው ከነበሩ 9500 የኤርትራና የኢትዮጵያ ምርኮኛ ሰራዊት በምህረት መልቀቁ ገለጸ። ሁሉም የዓለም አይኖች በዩክሬን ጦርነት ባፈጠጡበት ወቅት ከእይታ የተሰወረው እጅግ አውዳሚ ጦርነት ግን በትግራይ ህዝብ ላይ እየተፈጸመ መሆኑ ተገለጸ። በትግራይ ላይ እየተፈጸመ ያለው ግፍና በደል የጄኖሳይድ ወንጀል ምልክቶች ማሳየቱ በተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ አሊስ ዋይደር ምንደሪቱ ገለጹ። የሚሉና ሌሎች መረጃዎችን ወደ እናንተ አቀረብን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።